በሎጂስቲክስ ዘርፍ ያለውን የሰለጠነ የሰው ኃይል እጥረት ለመቅረፍ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ከአዲስ አበባ ዩኒቨርሲቲ ጋር በጋራ መስራት የሚያስችለውን ስምምነት ተፈራረመ። በስምምነቱ መሰረት ዩኒቨርሲቲው የሰው ኃይል በማሰልጠን ረገድ በባቦጋያ በሚገኘው የማሪታይምና ሎጂስቲክ አካዳሚ በጋራ ይሰራሉ ተብሏል። አባዲ ወይናይ ተጨማሪ አለው።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትና አዲስ አበባ ዩኒቨርሲቲ በማሪታይምና ሎጂስቲክስ ዘርፍ ላይ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ነው የተፈራረሙት። በዚህም በባቡጋያ በሚገኘው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አካል የሆነው በማሪታይምና ሎጂስቲክስ አካዳሚ በጋራ ለመስራት የሚያግዝ ነው። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ስምምነቱ ለአካዳሚው በዘርፉ የተማረ የሰው ኃይል ለማቅረብ ከፍተኛ አስተዋጽኦ አለው ብለዋል።
ድርጅታችን በባቦጋያ ማሪታይም እና ሎጂስቲክስ አካዳሚ ያለው አካዳሚያችን በተለይ በተለይ maritime ን እና የሎጂስቲክስ ዘርፍን ከማሳደግ አንጻር ለክህሎት ማዳበሪያ የተዘጋጀው አካዳሚ ከአዲስ አበባ ዩኒቨርሲቲ ጋር በ curriculum ታግዞ በዲግሪና ከዛ በላይ ባሉ የስልጠና ደረጃዎች ሰዎችን አሰልጥነን ከድርጅታችንም ባለፈ ለሌሎች ሀገራችን ውስጥ ላሉ ተቋማት እንዲሁም ከዛም ባለፈ ደግሞ በዓለም አቀፍ ደረጃ ለ foreign job market ማቅረብ ብንችል ከፍተኛ የውጭ ምንዛሬ ሊገኝ እንደሚችል በማሰብ ይህንን የትብብር ስምምነት ነው ይዘን የመጣነው።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ዩኒቨርሲቲው በአካዳሚው በተለያዩ የትምህርት ደረጃዎች ስልጠና እንደሚሰጥ ገልጸዋል።
በባቡጋያ ላይ የሚሰጠው የ maritime እና ሎጂስቲክ ስልጠና በ first degree ከዛም በ second degree አልፎ ደግሞ አጫጭር ስልጠናዎች ላይ የሚያስፈልጉ እንደ ፍላጎቱ እያየን፣ ሴክተር ውስጥ ባለው ፍላጎት እያየን የሰው ኃይል እያመረትን ወደ ውጭ የምንልክበት፣ ለዓለም ገበያ የምናቀርብበት።
ስምምነቱ በሎጂስቲክስ ዘርፍ በቂ የተማረ የሰው ኃይል ለማቅረብ ከማገዝም በተጨማሪ የውጭ ምንዛሪ ለማመንጨት ፋይዳ እንደሚኖረው ነው አቶ ሮባ መገርሳ የተናገሩት።
ከድርጅታችን ጋር በመቀናጀት የድርጅታችንን facility እና ሌሎች ሙያዊ አቅርቦቶች በአዲስ አበባ ዩኒቨርሲቲ ደግሞ በኩል curriculum ና አሰልጣኞችን አዘጋጅቶልን ሰዎችን አሰልጥነን እንደነ ፊሊፒንስ በቢሊየን የሚቆጠር ዶላር የማመንጨት አቅም ያለው ዘርፍ ስለሆነ በአገር አቀፍ ደረጃ ያለውን የሙያ እና የክህሎት ክፍተትም ዘግተን ወጣቶች በብዛት አሰልጥነን ወደ ውጭ ገበያ ማቅረብ ብንችል ለሀገራችን አንድ ተጨማሪ የውጭ ምንዛሪ ማግኛ እንዲሁም ደግሞ ለዜጎችም ከፍተኛ የስራ እድል ፈጠራ አበርክቶ ይኖረዋል በሚል ነው የመጣነው።
ዩኒቨርሲቲው በአካዳሚው ክህሎት ያላቸውን ባለሙያዎች ለማፍራት ይሰራል ያሉት ፕሮፌሰር ጣሰው ወልደሃና የስራ ዕድልም ለመፍጠር የመግባቢያ ሰነዱ አስተዋጽኦ ይኖረዋል ብለዋል።
አንደኛ ዘርፉ ጥሩ የሰው ኃይል እንዲያገኝ እናደርጋለን። አቅም ይገነባል ማለት ነው። አቅም ሲገነባ በዚህ በ maritime ላይ ጥሩ ኢትዮጵያም ሆነ ጎረቤት ሀገሮች፣ ሌሎችም ሀገሮች ጥሩ service እንዲያገኙ ይደረጋል። ሁለተኛ ደግሞ እዚህ ኢትዮጵያውያንን በማሰልጠን ለዓለም ገበያ በማቅረብ ተጨማሪ የስራ እድል እንፈጥራለን ማለት ነው። በተጨማሪም ደግሞ ከሌሎች የሚመጡ ከአፍሪካ ሀገሮች፣ ከአረብ ሀገሮች፣ ከሌሎችም የሚመጡ ሰዎች እያሰለጠን ለዓለም ገበያ እናቀርባለን።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከአዲስ አበባ ዩኒቨርሲቲ በተጨማሪ ከባህር ዳር ዩኒቨርሲቲ ጋርም በጋራ እየሰራ መሆኑን ገልጸዋል።
መድረክ ነው የሚሆነው።
ወደ ኢትዮጵያ የሚገቡ አዳዲስ የቴሌኮም ኦፕሬተሮች በውጭ ምንዛሬ ግኝትና በስራ ዕድል ፈጠራ ከፍተኛ ሚና እንደሚጫወቱ የኢትዮጵያ ኮሚኒኬሽን ባለስልጣን አስታወቀ። አዳዲሶቹ ኦፕሬተሮች ወደ ስራ ሲገቡ የሞባይል ገንዘብ አገልግሎት እንደሚሰጡም ታውቋል። ሂሩት አልታሰብ ተጨማሪ አላት።
በኢትዮጵያ እየተከናወነ ያለው የሀገር በቀል የኢኮኖሚ ማሻሻያ የመንግስት የልማት ድርጅቶች ጥራት ያለው አገልግሎት መስጠት እንዲችሉና የተጠናከረ አስተዳደር እንዲኖራቸው ማስቻል ከዓላማው አንዱ ነው። መንግስት የቴሌኮም ዘርፍ አዳዲስ የውጭ ሀገራት ኦፕሬተሮች እንዲቀላቀሉት በማድረግም ለሀገር የውጭ ምንዛሬ ምንጭ እንዲሆን መሰራቱን የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር አቶ ባልቻ ሬባ ይገልጻሉ።
በአሁኑ ጊዜ በዓለም ላይ ያለው የ service industry ነው። ከ e-commerce ጋር ተያይዞ፣ ከ digital financial service ጋር ተያይዞ፣ የ data center ኦች ጋር ተያይዞ እነዚህ ነገሮች በተለይ የ business outsourcing ጋር የተያያዙ ስራዎች በሚሰሩበት ጊዜ እኛ ሀገር በመቀመጥ ወደ ማንኛውም አገር በኦንላይን አገልግሎቶችን መስጠት ይቻላል። የ content አቅርቦቶችን፣ የ application development ኦችን እነዚህን ሁሉ በማሳደግ ለሀገር ስራ በማስገኘትም ስራ በመፍጠርም ለሀገር ገቢ በማምጣትና ደግሞ ከዘርፉ ከፍተኛ ታክስ እንዲሰበሰብ በማስቻል ለአጠቃላይ የሀገር ውስጥ ምርት እድገት የራሱን አስተዋጽኦ እንዲያደርግ ማስቻል ነው።
አዳዲስ አገልግሎት ሰጪ ተቋማት ወደ ሀገር ውስጥ ለማስገባት የወጣውን ጨረታ የሳፋሪኮም ቴሌኮሙኒኬሽንስ ኢትዮጵያ ማሸነፉ ይታወሳል። ተቋሙ ከ6 ወር በኋላ አገልግሎት መስጠት ይጀምራልም ተብሏል።
በመጀመሪያው ዙር ጨረታ በማውጣት ሰፊ ስራ ሰርተን አንድ ኦፕሬተር ገብቶ አሁን ስራ ለመጀመር በዝግጅት ላይ ይገኛል ማለት ነው። ባለው ሁኔታ የ commercial launch የምንለውን ወይንም አገልግሎት ለሕዝቡ ማቅረብ የሚጀምርበት ጊዜ በ9 ወር ውስጥ ወደ ስራ እንዲገባ ነው ፈቃድ ሲሰጥ ስምምነቱ ላይ የተቀመጠው። አሁን almost ፈቃዱ ከተሰጠ ወደ 3 ወር አካባቢ ሆኖታል። ስለዚህ በሚቀጥሉት 6 ወራት ውስጥ አገልግሎት ወደ መስጠቱ ይገባል ማለት ነው።
አዳዲስ ወደ ኢትዮጵያ የሚገቡት የቴሌኮም ኦፕሬተሮች የመሰረተ ልማት አጠቃቀም ሁኔታን በተመለከተ ምን አይነት ስምምነት እንዳለ አቶ ባልቻ ያስረዳሉ።
እነዚህ አዳዲስ ኦፕሬተሮች ወደ ሀገር ውስጥ ሲገቡ የሚሰጣቸው መብት አለ። አንዱ የራሳቸውንም መሰረተ ልማት ዘርግቶ መጠቀም ነው። ሁለተኛው ደግሞ ከነባሩ አገልግሎት ሰጪ ከኢትዮ ቴሌኮም መሰረተ ልማት መጋራትና ለተጋራበት ወይም ለተከራየበት ክፍያ ለኢትዮ ቴሌኮም እየፈጸመ መጠቀም ነው። በሀገር ውስጥ ሁለት ኔትወርክ በሚኖርበት ጊዜ ደንበኞች ከቦታ ቦታ ስለሚንቀሳቀሱ፣ የሞባይል አገልግሎት በባህሪውም ሰው እየተንቀሳቀሰ የሚጠቀመው ስለሆነ፣ ምናልባትም የራሳቸው ኔትወርክ ባልደረሰበት ቦታ ደንበኞቻቸው የኢትዮ ቴሌኮምን ኔትወርክ በመጠቀም ወደ ራሳቸው ኔትወርክ ደንበኞችና ወይንም ደግሞ ወደ ኢትዮ ቴሌኮም ኔትወርክ ደንበኞች የስልክ አገልግሎትም ሆነ ማንኛውንም አገልግሎት ማግኘት እንዲችሉ ማስቻል ነው። ይሄ national roaming ይባላል። ስለዚህ በተለይ በእነዚህ ሶስቱ በመሰረተ ልማት መጋራት፣ በ interconnection እና በ national roaming አሁን ድርድር እያደረጉ ነው ያሉ።
የሞባይል የገንዘብ አገልግሎት አዳዲሶቹ የቴሌኮም ኦፕሬተሮች ከሚሰጡት አገልግሎት አንዱ መሆኑንም ዋና ዳይሬክተሩ ይገልጻሉ።
በዓለማችን ከ200 የማያንሱ ሀገራት አሉ። ከዚህ ውስጥ እንግዲህ ወደ 85% የሚሆኑ ሀገራት ይህን ስራ ጀምረዋል። እኛም ወደዚያ ገብተናል። በአሁኑ ጊዜ ኢትዮ ቴሌኮም በተለይ ቴሌብር በሚል የሞባይል ገንዘብ ዝውውር አገልግሎቶችን ጀምሯል። ይህ እንግዲህ ለኢትዮ ቴሌኮም ብቻ ሳይሆን ደግሞ አዲሶቹም እንዲሰሩ የሚያስችል ስምምነት ላይ ተደርሷል በአሁኑ ጊዜ።
አዲስ የሚገባው የቴሌኮም ኦፕሬተር በ15 ዓመት የቆይታ ጊዜው በቀጥታና በተዘዋዋሪ ለ1.5 ሚሊዮን ዜጎች የስራ ዕድል ይፈጥራልም ተብሏል።
የሰዓቱ የቢዝነስ ዘገባዎች ይህን ይመስሉ ነበር።